ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? ራሄል 7 ቀናትን ጸበል ማሳለፏ ጥሩ የማሰቢያ ጊዜ ሰጥቷታል። ተይውና ታገሺው ከሚሉት ሀሳቦቿ በስራ ተወጥሮ ይሆናል፣ ሄደሽ እዩ፣ እድል ስጪው የሚለው መዘነና ልትሄድ ወሰነች። በእርግጥ ጉዞ ቀላል እንደማይሆን ገምታለች። ራሷን አዘጋጀች። ደጀኔ መሰረተ ትምህርቱን በደንብ ይዞታል። ሁሉም የመሰረተ ትምህርቱ ተማሪዎች በጥሩ ፍላጎትና በትጋት ትምህርታቸውን እየተከታተሉ ነው። ሸጌም ጎበዝ ተማሪ ሆናለች። ሁሉም በሚባል ደረጃ ትምህርታቸውን የሚከታተሉት በፉክክር ነው። ደጀኔ እየተደሰተና እየተደነቀ ነው። ሸጌ ከክፍል ውጪ ከደጀኔ ጋር ከዛች ቀን ወዲህ ንግግር አልነበራትም። ዛሬ ግን ወጠር አድርጋ ቡና ካልጠጣህ እያለችው ነው። አይመቸኝም ቢላትም በኋላም ቢሆን ብላ አስጨነቀችው። ለአፉ እሺ ብሏታል። በሌላ በኩል አስራት ደጀኔን ወለላን ተዋት እያለው ነው። መውጫ መግቢያውን እያጠና በሚያስመስል ሁኔታ ጥያቄው፣ አስተያየቱ፣ አሽሙሩ ደጀኔን በጣም አበሳጭቶታል። ዶሰኛው ክፍል 52ን እንስማ።
ብታምንም ባታምንም ከድንገቱ ለእኔ አንተ ትበልጥብኛለህ። ከእሱ ጋር የምንገባበዝባት አንድ ብርሌ ጠጅ ምንም አይደለችም። ከአንተ ጋር ያለኝ የሙያ አንድነት የበለጠ ያስተሳስረኛል። ይህ ሊገባ ይገባል። በነካ ደጀኔ ደህና ሰው አይደለም እንዴ? እኔ ስለ አንተ የምቆረቆር ከሆነ በጠላቶች አካባቢ እነሱ መስዬ አዝማሚያቸውን ማወቅና እንድትጠነቀቅ ማድረግ እንጂ ዘልዬ ብጋረጥ ዋጋ የለውም። ፊት ለፊት መጋፈጥ ጠላትነትን ይፋ አስታውቆ ባላጋራን ተጠንቀቅ ማለት ነው
አለና ሲጋራውን ለኩሶ ትከሻው ከጆሮ ግንዱ እስኪገጥም በረጅሙ ሳበው። እሺ ተወኝ አለ ደጀኔ ውዥንብር ውስጥ ገብቶ የሚጨብጠው እየጠፋው። ለማንኛውም ዋናው ነገር ወለላ ከማንም ሰው ተጽዕኖ ውጭ መሆን አለባት። ይኸው ነው። ወለላ መማር አለባት። በዚህ የስልጣኔ ባቡር እንደ ጢሱ የኋሊት ትቶ በሄደ ህብረተሰብ ውስጥ ይህች ልጅ የትምህርትና የመሻሻል አዲስ ዘመን የመሰረት ድንጋይ መሆን አለባት። እኔ ሚስት ችግር የለብኝም እወቅ። ግን ይቺ ልጅ እንድትማር የቻልኩትን ሁሉ ከማድረግ ወደ ኋላ አልልም። ገባህ? ይሄን ብሏል ብለህ ደግሞ ንገረው።
የቻልኩትን ሁሉ ስትል ምን ማለት ነው?
ሲል ጠየቀው እያጣደፈና እሳቱ የረዘመ ሲጋራውን እያፍተለተለ። ግልጽ ነው። ልጅቱ በአሁኑ ጊዜ ጋብቻን አትፈልግም። ከጋብቻም ደግሞ የግዴታን ጋብቻ አትፈልግም። ዓላማዋ መማር ነው። ስለሆነም እንደ ሁኔታው እስከ ቻልኩኝ ድረስ እየረዳውኝ ሳላስተምራት አልቀርም።
አንተው ወስዳት
አለ ሸርዳጅ አይኖቹን እያነጣጠረበት። ሊሆን ይችላል።
እኔ ምልህ ለምን አትተዋትም? ተዋት
አለ የማለዳው የማሻ ውርጭ ያረፈበት ይመስል እጆቹንም አንገቱንም እያንቀጠቀጠ።
ለሰው ሰው ብለህ ለምን ትቸገራለህ? ተዋት። ሌላ ቢቀር ድንገቱ ላደረበት ፍቅር ብለህ ተዋት።
እቅጩን ልንገርህ፣ አልተዋትም አለ ደጀኔ ፊደሎቹን እየቆጠረ።
ጥሩ ነዋ። እኔም የፈለግኩት የመጨረሻው መልስ ይኸው ነው
ብሎት ተነስቶ ወጣ። እሱ ምን ይህን ያህል አብከነከነው? አለ ደጀኔ ተነስቶ የበላበትን እጁን እየተለቃለቀ። መቼም ይህን አደረግኩኝ ብሎ ለጥቂት ምሽቶች የጠጅ ሂሳቡን ነገር ሊያመቻች ነው።
አለ እጁን ባረጀች ፎጣው እያደራረቀም። ሆኖም ግን የአማላጅነት ልመናው በጣም ከረር እንዳለበት ተሰምቶት ነበር። ራዲዮኑን ይዞ በር ላይ ወጣና አድራሮ ይቀመጥበት ከነበረ ድንጋይ ላይ ተቀመጠ። የባትሪ ድንጋይ ካገኘ ወዲህ የዓለም ዜና ደንበኛ ሆኗል። ግን የዚያን ዕለት ልብ ብሎ ያደመጠው ዜና አልነበረውም። ሐሳቡ ከሱ እየተነጠለ ፊት ለፊቱ ከተንጣለለው ከሰማዩ መገናኛ አድማስ ባሻገር ርቆ ይሄዳል።
እንደምን ውለሃል ልጅ ደጀኔ?
አሉት አናጢው አቶ ሀብተ ማርያም በቀጭኑ መንገድ ሲያልፉ ቆም ብለው። እንደ መባነን ብሎ እየተነሳ ሰላምታ ሰጣቸው።
ራዲዮን እየሰማህ ነው?
አሉት መንገዳቸውን ለቀው እየተጠጉ። አዎ አለ እንዲቀመጡ እልፍ ብሎ ያለ ድንጋይ እያሳያቸው።
ሶራስ እንዴት ነው?
አሉት የበስተርጅና አካላቸውን በዝግታ ድንጋይ ላይ እያሳረፉ። ጥሩ ነው።
አይዞህ አይዞህ፣ እኛም ስናስፈልግ ጥራን፣ በተቻለ እንረዳዳለን
አሉና በረጅሙ ተነፈሱ። ሥራ ላይ እንደዋሉ ከሁኔታቸው ይታወቃል። ግድ የለም እንጠራዎታለን። እንደውም የእርሶ ውለታ እኮ ይሄ ነው የሚባል አይደለም አለ በአድናቆት ስሜት ገጽታው እያበራ።
ምኑ ነው ውለታው? አሉ ቆጣ ብለው። እሚማረው ልጄ መንክርም አይደል? ይህ እኮ ውለታ አይደለም።
እሱስ ልክ ኖት።
እንዴታ ትምህርት ቤትን ማገዝ እኮ እንደኔ ግምት ለልጅ ልብስና ደብተር ከማሰብ እኩል ነው
አሉ አይን አይኑን እያዩ። ደጀኔን ከአዛውንቱ አንደበት የሚወጣው ቁም ነገር በደስታ አሞቀው። ልክ ኖት። ኅብረተሰቡ ከሌለና የኅብረተሰቡ ተሳትፎ ካልታከለበት የትምህርት ቤት ሕንፃ ቢደረደርና መምህራን እንዳሸን ቢፈሉበት ዋጋ የለው።
እንዲያ ነው
አሉ ለማረጋገጥ ግንባራቸውን ሽቅብ ሸብሸብ አድርገው።
እውነት አልክ።
የትምህርት ጥራቱ የሚታወቀው ያኔ ነው አለ አነጋገሩ ለአዛውንቱ አናጢ ይጠጥር ይሆናል ብሎ እየተጨነቀ። ጥራት ያለው ትምህርት ማለት የህብረተሰባችንን መሠረታዊ ችግሮች ሊፈታና ተጨባጭ መሻሻልን ሊያስከትል የሚችለውን ነው። ገባዎት?
አሳምሮ። ልጅ የተማረው ነገር ፍሬ ሲኖረው ባይ ደስ አይለኝም ብለህ ነው?
ግሩም። ታዲያ ጠቃሚና ፍሬያማ ትምህርትን ለመስጠት የእናንተ መኖር አስፈላጊ ነው። ተማሪውን መከታተል፣ ትምህርት ቤቱንም መርዳት።
ምን አለፋ በእኔ በኩል አቅሜ አልፈቅድልህ አለኝ እንጂ ብዙ አስባለሁ። ግን የደሃ ነገር አልሳካለኝ። እንዲህ እንዳንተ ያለ ሰው ሳይ ብዙ አስባለሁ
አሉና ማዶ ማዶውን ማየት ጀመሩ። ደጀኔ የተሰማውን የደስታ ስሜት መግለጽ ተሳነው። በሥራው በኩል ብቻውን አለመሆኑ ጠልቆ ተሰማው።
በል እስቲ እየመሸ ነው ልሂድ
ብለው ተነሱ። እነሆ የመንክር አባት፣ ይሄ የእኔ ሽልማት ነው አለ ራዲዮውን ብድግ አድርጎ እየሰጣቸው።
ኧረ ተው፣ ምን ነካህ ልጅ ደጀኔ? እኔ አልወስድም ተው
አሉ እየሸሹ። ይቀበሉኝ፣ የበለጠ ነገር ቢኖረኝ ደስ ይለኝ ነበረ አለ ሬዲዮውን እንዲያዘ እየተጠጋቸው።
ኧረ ተው እንዲህ፣ ኧረ እባክህ።
ይቀበሉኝ ይቀበሉኝ አለ እጃቸው ላይ እያስቀመጠ። ሄይ በልሽ ብለው እያቅማሙ ተቀብለውት ሄዱ። ደጀኔም በሩን ቆልፎ ወጣ። ማሻ ውስጥ ከተደሰተባቸው ጥቂት ቀናት አንዱ ሆኖ ተሰማው።
እንጂ
አለች ሸጌ አንድ እግሯን ከበሯ ደፍ ላይ አድርጋ። ምንም ሳያቅማማ መንገዱን ቀይሮ ወደ እሷ አቅጣጫ ሄደ። በዚያች ምሽት ማንኛውም ባለጋራው ቤት እንኳ ቢሆን ይሄዳል። እንደምን አመሸሽ አለ ለሰላምታ እጁን እየዘረጋላት። በደብዛዛው ብርሃን መሃል ደልዳላው ሰውነቷ ጎላ ብሎ ይታያል።
ምን ነው ትኮራለህ?
አለች እቤት ከገባ በኋላ አንቱታዋን በአንተ ቀይራ። እጁን እንደያዘች ወደ ጓዳው አመራችው። ለምን ውጭ አንሆንም? አለ እየተከተላት።
ግድ የለም አትፍራ
አለች እየሳቀች። መኝታ ቤቷ አልተለወጠችም። እዚያው ትልቅ ሳጥን ላይ ሄዶ ሲቀመጥ ኩራዝ አበራችለትና ወጣች። ሁሉም ነገር በቦታው እንዳለ ነው። ብቻ የመሠረተ ትምህርት መማሪያ ዕቃዎቿ በሥነ ሥርዓት አልጋው ላይ ተቀምጠዋል። አንድ ትልቅ የፊደል ሰሌዳ ከራስጌው ተሰቅሏል። ግራ ቀኙን እያስተዋለ ያለፈ የእሱንና የእሷን ድርጊት ሲያሰላስል ትንሿን ማንቆርቆሪያ ከብርሌ ጋር ይዛ ገባችና ቀዳችለት።
ዴተባ
አለች እየሰጠችው። ተጫወት ማለቷ ነበር። ዴታ ቡቴኔ አለ እየተቀበለ፣ እየተጫወትኩ ነው ለማለት።
ጥሩ ጠጅ ነች፣ ጠጣ
ብላ ሄደችና ጥቂት ቆይታ በዚያችው በበፊቷ ልጅ ገበታ አሸክማ ገባች። ሸጌ አሁን ነው የበላሁት።
አይ ይህማ ጥሩ አይደለም፣ ቡና ቁርስ ነው
ብላ ቆጣለች። የግብዣው ድንቅርቅር ከበፊቱ የበለጠ ግራ አጋባውና ዛሬ ደግሞ ምን ልትለኝ ይሆን ብሎ ራሱን ጠየቀ። ቆንጆ ራት ነበር። የቻለውን ያህል በላ።
ብላ እንጂ።
አባቴ ሙት በቃኝ፣ በጣም ጠገብኩ።
የትምህርትን ጥቅም ያወቅኩት አሁን ነው። አንተ ያኔ ትምህርት ሕይወት ነው ያልከው እውነት ነው። አሁን ቆጨኝ። ትምህርትን የመሰለ ነገር የለም።
መማር ጥሩ ነው አለ እያቀረቀረ።
አንተ አሁን ለእኔ አባቴ ነህ ማለት እችላለሁ
አለችው። የድምጿ ለዛና የፊቷ ጸዳል ከልቧ ምንጭታ ማመስገኗን እየመሰከሩላት። ሌላውስ አላት ለቀልድ።
ኦህ አትቀልድ፣ እኔ እውነቴን ነው።
እኔም እኮ እውነቴን ነው።
እሱ ነገር ቀርቷል። ገብርኤልን ከአሁን ወዲያ እኔ የሚለምንህ አንድ ነገር እንድትረዳኝ ነው። አንዳንድ የሚነበብ ነገር መጣፍም እንድትሰጠኝ። አሁን በመጪው ዓመት መደበኛ ትምህርት ቤት እገባለሁ እኮ።
አዎ።
እንግዲህ አደራ እርዳኝ። እኔ እስከቻልኩ እማራለሁ።
አይዞሽ፣ ግድ የለም ግድ የለም
እስቲ
አለች እጇን ለመሐላ እየዘረጋች። ይኸው አለ መዳፏን እየመታ። ደስታዋ እፊቷ ላይ ወለል ብሎ ታየውና ለጤናችን ብሎ ብርሌውን አነሳ። ዘመናዊ ልሁን የምትለዋ ሸጌም የጽዋን ማንሳት ትርጉም ባታውቅም አነሳች። ሁለተኛውን ብርሌ አገባዶ ሊነሳ ሲል ሸጌ የጃኬቱን ጫፍ በአንድ እጇ ይዛ ማንቆርቆሪያ በሌላው እያነሳች
በገብርኤል ስሞት ስቀበር
ሸጌ ሙች ይበቃኛል፣ በቃኝ ልሂድ አለ ሊያስለቅቃት እየሞከረ።
አፈር ስበላ በገብርኤል ጠጣ።
እሺ ባይሆን ውጨኛው ክፍል ሆኜ ልጫወት አለ ግንባሩን እያሻሸ።
አሃ ዳስ አላለህም? ምን አለ ታዲያ ሂዳ አመጣለሁ ጠጁን
አለች ባገጯ ወደ ዋናው ጠጅ መሸጫ ክፍል እየመራችው። ወደ ጓዳው መግቢያ በር በስተግራ በኩል ያለ ማዕዘን ላይ መርጦ ተቀመጠ። የዕለቱ ገበያ መድራት ጀምሯል። ጋቢያቸውን እስከ አፍንጫቸው ተከናንበው ዱላዎቻቸውን በያጠገባቸው ያቆሙ ጠጪዎች በቦታ ጥበት እምብዛም ሳይጨነቁ ዘና ብለው ይጠጣሉ። ከተቀመጡበት ፊት ለፊት የጧፍ ብርሃን ዘልቆ ከማይደርስበት ማዕዘን ላይ ድንገቱና አስራት ጎን ለጎን ተቀምጠዋል። ደብዛዛውን ብርሃን ሆን ብለው የፈለጉት ይመስላል።
ሸጌ በብርሌ የተሞላ ጠጅ አምጥታ ፊቱ አኖረችለትና
ተጫወት
ብላው ሄደች። የባህሪዋ መለወጥ አስገረመውና መማርን የመሰለ ነገር ይገኛል አለ ለብቻው። ጮክ ብሎ መናገሩን አላስተዋለም ነበር። እንዴት አሉ አጠገቡ የተቀመጡ በከፊል በረሃ የሆኑ ሸበቶ ሰውዬ። ሰሙኝ እንዴ? እኔ እኮ ለብቻ የነበር የማወራው። እኮ እንዴት አሉ ሽማግሌው የበፊቱ ጥያቄያቸውን አጠንክረው። በብዙ አቅጣጫ አለ እርስ በርሳቸው የተቆጣጠሩ የጢሙን ጸጉሮች ለመፍታት እያመናተለ። ትምህርት የሰውን ልቦና ይለውጣል። ትምህርት አስተሳሰብን ይለውጣል። የትምህርትን ብርሃን ብልጭታ ያየ ሰው መስተፋቅሯን የቀመሰ ያህል ነው አለ በራሱ አባባል ልቡ እየተነካ። አይ ወንድሜ፣ መቼም እኔ ካንተ አላውቅም ብለው ክንብንባቸውን አስተካከሉና የአንዳንዱ ሰው ትምህርት ደግሞ የበፊቱ በጎ ጠባዩን ይለውጥበታል፣ ያበላሽበታል አሉ ዓይን ማዝ ያጎደጎዳቸውን ዓይኖቻቸውን ብልጭ ድርግም እያደረጉ። እሱ ሳው አለ ያነጋገራቸው አዝማሚያ እየገባው። ግን ቁም ነገሩና የሰውየውን ጠባይ የሚወስነው የተማረው ትምህርት አይነት፣ የብቃቱ ሁኔታና የተማረበት ዓላማ ነው። ተምሮ የመማሩንም ትርጉም የማያውቅም የለም አላልኩም፣ ግን አባባሌ እንኳ ወዲህ ነበር አለና የሸጌን ነገር አጫወታቸው። አዎን አሉ ሰውየው እየሳቁም። ከፊት ለፊት ጥርሶቻቸው አንዷ የላይኛዋ ወልቃለች። በእሱ በኩልማ ከሆነ እውነትህን ነው። የማሻ መሠረተ ትምህርት ተማሪ ሁሉ ስምህን ያነሰዋል አሉት። ሳቅ ብሎ ዙሪያውን ቃኘ። ጠጪው ቤቱን እየሞላው ነበር። እና አስራትም አጠገብ ሌላ ጧፍ ተቀምጦ አካባቢያቸውን ወገግ አድርጎታል። ጨዋታቸው መቋጠሪያ የሌለው ይመስላል። አስራት ፈጠን ፈጠን እያለና እጆቹንም እያወራጨ ያወራል። ድንገቱ ደግሞ አልፎ አልፎ ፊቱን ከግንድ እንዳላጉት ሰንበር ኩምትርትር አድርጎ ጥቂት ይናገርና ዝም ይላል። ቁም ነገርን መስራት የመሰለ ነገር የለም አሉት ሽማግሌው ከጥቂት ጊዜ ዝምታ በኋላ። ግን የእናንተ ነገር ቶሎ ትቀየራላችሁ እንጂ። እሱ ሳውን አለ የሚሉትን በከፊል ብቻ እየሰማ። ስሜቱ በእነ አስራት ሁኔታ ተይዞበት ነበር። የዋሆች አላቸው በልቡ ሁለቱንም። ሸጌ ከግማሽ ወረድ ያደረገውን ብርሌ እንዲጨልጠው አንስታ ሰጠችው። ጨለጠና ሰጣት። ሞላችለት። ግራ ቀኙን ሲያይና አንዳንዴም ለሚያናግሩት ሰዎች መልስ ሲሰጥ ቆየ። የእነ አስራት ወሬ ያው ነው። አስራት ከሁኔታው ሲታይ ድንገቱን ስለ አንድ ነገር እየተማጸነው ያለ ይመስላል። ድንገቱ ፊቱ ሳይፈታ ጥቂት ቃላትን ብቻ እየወረወረ ራሱን ይነቀንቃል። የቀረው ጠጪ የተከናነበውን ጋቢ ወረድ እያደረገ ከሞቀ ጨዋታ ውስጥ ገብቷል። አንድ ሰሚ ያጡ አዝማሪ ጥግ ላይ ተቀምጠው ትንሽና ያረጀች መሰንቆ ይከረክራሉ። ድምጿ ግን አይሰማም።
ጠጣ እንጂ
አለች ሸጌ። በቀኝ በቀኝ እያለ ብርሌውን አነሳባት። ብታግደረድረውም እሺ አላላትም። የያዘውን ጨረሰና ወጣ።
ዶሰኛው ክፍል 52 ነው ያደመጣችሁት። የተከበራችሁ አድማጮቻችን ክፍል 53 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።